Hi፣ ጤና ይስጥልኝ። ሼፍ ትዕግስት ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በቁርስ መጥቻለሁ። በስድስት እንቁላል ሶስት ቁርስ እንዴት አድርገን እንደምንሰራ በጣም ፈጣን በ30 ደቂቃ ቀለል ያለ ነው የማሳያችሁ። እዚህ ጋር እንደምታዩት ሁለቱን እንቁላል ሳንዱች አርጌዋለሁ። ሁለቱን እንቁላል French toast አርጌዋለሁ። ሁለቱን እንቁላል ደግሞ እንቁላል ፍርፍር አርገነዋል ማለት ነው። እንግዲህ ይህንን ፕሮግራም like ማድረግ የምትፈልጉ ሰዎች ካላችሁ like አርጉ። ቤተሰብ ያልሆናችሁ ካላችሁ ቤተሰብ ሁኑ። እንግዲህ support አርጉት እንዲያድግ አንድ ላይ ተረዳድተን እናሳድገው ማለት ነው።
እዚህ ጋር እንደምታዩት እንግዲህ ስድስት እንቁላል አለኝ። ስድስቱን እንቁላል እንዴት አድርገን ሶስት ቁርስ እንደምንሰራው አሳያችኋለሁ ማለት ነው። አሁን ሁለት እንቁላሉን ለ French toast ነው የማረገው። ሁለት እንቁላሉን ደግሞ እዚህ ጋር እንደምታዩት ለእንቁላል ፍርፍሬ ነው የማረገው። ሁለት እንቁላሉን ደግሞ እዛ ጋር የተውኩትን ደግሞ ለሳንዱቻችን ነው ማለት ነው። እንግዲህ ለ French toast ያው ትንሽዬ ወተት ወይ ደግሞ ክሬም ማድረግ ይቻላል። ወተትም ክሬምም አንድ ናቸው። ክሬም ትንሽዬ rich ወይ ደግሞ በደንብ ቅቤ ያለው ክሬም ሰው ትንሽ ጣፈጥ ያደርገዋል more። ለ French toast ኣችን ትንሽዬ ደግሞ ቀረፋ፣ ትንሽዬ ደግሞ የሚጣፍጥ ነገር ስኳር ወይ ደግሞ ማር ወይ ደግሞ የ pancake syrup ብናረግበት ብዙ ጊዜ French toast ጣፈጥ ወደሚል ነው የሚሄደው። ብናረግበት የተመረጠ ነው። ጣፈጥ የሚል ደግሞ የማትወዱ ካላችሁ ደግሞ እሱ መተው ይቻላል። ብዙ ጊዜ ግን French toast ላይ ዳቦ ራሱ እንደ brioche የሚባል ጣፈጥ የሚል ዳቦ ነው አንዳንድ ጊዜ ብዙ ጊዜ actually የሚደረገው። እዚህ ጋር ግን እኔ አሁን slice of bread ዝም ብሎ ቤት ውስጥ ያለኝን ነው። የግድ brioche መሆን የለበትም። እሱን ነው የምናረገው ማለት ነው።
እንግዲህ ሳንዱቻችንን ለመስራት ጀምረናል። አሁን እዚህ ጋር እንደምታዩት pan አሙቄያለሁ ወይ ደግሞ መጥበሻችንን ሞቅ አድርገነዋል። Medium ወይ ደግሞ መካከለኛ እሳት ላይ አድርገን ማለት ነው። ሁለት እንቁላሌን ለሳንዱች እያዘጋጀው ነው ማለት ነው። እሱን አረጋለሁ። ትንሽ የ oil መጀመሪያ፣ ከዛ እንቁላላችን እንደምታዩት እናረጋለን። ጨው፣ ቆንዶ በርበሬ፣ የምንፈልገው አይነት cheese ካለ cheese እናደርጋለን ማለት ነው። እንግዲህ ይሄ ከፍላጎታችን ጋር የሚሄድ ነው። እኔ እዚህ ጋር cheddar የሚባለውን cheese አድርጌያለሁ። ዳቦዬንም በጎን toast እያረኩ ነው። እናንተ የምትፈልጉት ደግሞ cheese አይነት ሌላ ካለ ማድረግ ትችላላችሁ። የሚቀልጥ cheese ቢሆን ግን ጥሩ ነው ማለት ነው። Cheese ደግሞ ለሌለው ይሄናል ደግሞ አስፈላጊ አይደለም። ካለ cheese ም መስራት ይቻላል ሳንድዊች ማለት ነው። እንግዲህ እንደምታዩት በቀላሉ እርግጠኛ ነኝ 5 ደቂቃ አልፈጀም። ይኸው ሳንዱቻችን አለቀ ማለት ነው። በጣም ቆንጆ አንድ ሰው በልቶት የሚያጠግብ ወይ ደግሞ ለሁለት ህጻናቶች የሚሆን እንቁላል ሰራን ማለት ነው። እንቁላል ፍርፍሬ ልሰራ ነው። እንቁላል መትቻለሁ፣ ሁለቷን እንቁላል ማለት ነው። እዚህ ጋር እንደምታዩት ትንሽ ዘይት በጎን አድርጌያለሁ። ትንሽ ጋል ሲል ማለት ነው። አሁንም እንደዛው ነው። መካከለኛ እሳት ቢሆን ጥሩ ነው። እንቁላል እንግዲህ በጣም ኃይለኛ እሳት ላይ ከሆነ ደግሞ ይደርቅብናል ማለት ነው። ጨውና ቁንዶ በርበሬ አድርጌያለሁ። ሌላ ነገር ምንም አላረኩኝም። አንዳንዴ ትንሽ የውሃ ወይ ደግሞ ወተት ብናረግ ትንሽ በዛ ይላል ወይ ደግሞ ትንሽ fluffy ይሆናል ማለት ነው። እንቁላላችን ግን ብዙም አስፈላጊ አይደለም። እዚህ ጋር cheese ደግሞ እንግዲህ ከፈለገ እናረጋለን፣ ካልፈለግንም ደግሞ ዝም ብለን እንቁላል ፍርፍር፣ ሽንኩርት፣ ነጭ ሽንኩርት፣ ትንሽዬ ቃሪያ አድርገን እኛ እንደምንፈልገው ማድረግ ይቻላል። እንግዲህ ትንሽዬ ደግሞ ስጎ ሰርተንም ስጓችን ላይ ማድረግ ይቻላል ማለት ነው። እዚህ ጋር እንግዲህ አሁን French toast ኣችንን ልንሰራ ነው። French toast ለመስራት እዛ የመታሁት እንቁላልና ትንሽዬ ክሬም ወይ ደግሞ ወተት ላይ ዳቦውን ነክሬያለሁ። ዳቦ እንደምታዩት ራስ ሲልልኝ እሳታችን እንግዲህ መካከለኛ መሆን አለበት። ከመካከለኛ ትንሽ አነስ ያለ መሆን አለበት። Because color ኡ የምንወደውን ሳይዝልን ይቃጠልብናል ማለት ነው። ስለዛ ትንሽዬ ዘይት መጥበሻችን ላይ ከተቻለ ደግሞ የገበታ ቅቤ ቢሆን ይመረጣል ማለት ነው። ይኸው እዚህ ጋር እንደምታዩት French toast ኣችን ደግሞ አሁንም በ3 ደቂቃ፣ እርግጠኛ ነኝ 3 ደቂቃ፣ the other side ደግሞ 2 ደቂቃ ብናረገው 5 ደቂቃ በሚያንስ French toast ሰራ ማለት ነው። እንግዲህ ጨርሰናል ቁርሳችንን።
ስድስት እንቁላል ሶስት ቁርስ ብያለሁ። እስቲ ምን እንደሚመስል ደግሞ አብረን እናያለን ማለት ነው። ይኸው እዚህ ጋር እንደምታዩት French toast ኣችን ደርሶልናል። ትንሽዬ syrup ላዩ ላይ ያረኩበት ነው። ትንሽዬ ደግሞ strawberry በጎን አረጌበታለሁ። Blueberry ም ካላችሁ፣ ሙዝ ለሚፈልግ ሙዝ፣ any ፍራፍሬ፣ ቤት ውስጥ ያለን ፍራፍሬ ይሆናል። ሳንዱቻችን ደግሞ እንግዲህ ቆርጬ አሳያችኋለሁ ምን እንደሚመስል። ይኸው እዚህ ጋር ታዩታላችሁ። በጣም የሚጣፍጥ ቆንጆ ሳንዶች ወጥቶልናል። ከፈለገን ደግሞ ሽንኩርት፣ ቃሪያ ሳንዱቻችን ውስጥ ልንጨምረው የምንፈልገውን ነገር ሁሉ ውስጡ መጨመር ይቻላል። የግድ እንቁላል ብቻ አይደለም። እንግዲህ የራሳችን ሳንዶች ውስጥ የምንፈልገውን ነገር አርገን መስራት መብታችን ነው ማለት ነው። ዋናው በሁለት ፍሬ እንቁላል እንዴት አርገን ሳንዱች እንደምንሰራ ማሳየቴ ነው። ይሄ ደግሞ እዚህ ጋር scrambled egg ኣችን ወይ ደግሞ እንቁላል ፍርፍራችን ነው። ይሄንንም በትንሽዬ toast ማቅረብ እንችላለን ማለት ነው ከጎኑ።
ለዛሬው እንግዲህ ይህንን ይመስላል